አጋጣሚዎቹን ሁሉ ወደ ምርት የሚቀይር ትጉህ አርሶ አደር ለበልግ ሰብል የተጠቀመውን እርጥበት ለተጨማሪ ምርት ማግኛ ያደርገዋል። ይህንን ደግሞ በአማራ ክልል ምዕራብ ጎጃም ዞን ቡሬ ዙሪያ ወረዳ ከ800 ሄክታር በላይ በሆነ መሬት ላይ የበቆሎ ክላስተር ማሳቸውን አንስተው በሽምብራ መልሶ ማልማት ክላስተር ሸፍነው ተመልክተናል።
እኛ ያው መጀመሪያ በቆሎውን በፊት ተቆረጥን በኋላ ባለ እርጥበቱ ሽምብራ እንጠቀማለን።
እርጥበቱ ሳይለቅ በመስከረም እንደጨረሰ ጥቅምት አካባቢ፣ ጥቅምት እኩሌታ ላይ እርጥበቱ እያለ እንገነድፋለን፣ እንቆርጣለን። ከዚያ በኋላ ሰራተኛ ይዘጋጃል፣ ይገለብጣል። አንድ ሰው ይጥላል፣ አንድ ሰው ያርሳል።
ዘንድሮ አንዱ ትልቁ ጣልቃ ገብነታችን እንደ ግብርና የምርትን ማሳደጊያ አሰራሮችን መከተል ነው። ስለዚህ በወቅቱ በስብጥር ዘርተናል፣ በቅብብሎሽ ሰርተናል፣ በዳግም ልማት ሰርተናል።
ሁለት ጊዜ በአንድ ዓመት ውስጥ ምርት ከመስጠትም ባለፈ መሬቱ እንዲያገግም ለማድረግም እንደ ሽምብራ አይነት ምርቶችን መዝራት ትልቅ አስተዋጽኦ እንዳለውም በቦታው ተገኝተን ያነጋገርናቸው ባለሙያዎች ነግረውናል።
ዘንድሮ በቆሎ የሆነውን ደግመን ብናርሰው ለቀጣይ ምርት ተሻይ ነው። ዝም ብሎ በቆሎ እንደሆነ ቢቀር ግን የተወሰነ እንትን ውጤት ላይኖረው ይችላል።
መሬቱ ራሱ በጣም ይከለሳል። አዲስ እየሆነ ነው የሚሄድ ስለመታረሱ፣ በእርጥበቱን ይዞ በመታረሱ ያ ያልታረሰው መሬት ደርቆ አረምም እንደገና በአመቱ ስንዘራው አረም በጣም እየጨመረ ነው የሚሄድ።
በተመሳሳይ ምርት ዘመን ሁለት ምርት ማምረት ነው። ስለዚህ ይሄ ዓላማው ምንድነው? ምርትን ማሳደግ ነው። ሁለተኛው ደግሞ በተለይ እንደዚህ pulse crop በምንዘራበት ጊዜ የአፈር ለምነት እንደ rotation ይጠቀሙበታል። ስለዚህ በበጋ በመኸር በቆሎ ዘራን፣ በዳግም ልማት ደግሞ ሽምብራ ዘራን። ሽምብራ በባህሪው የመሬትን ለምነት የመጨመር ባህሪ ያለው pulse crop ስለሆነ
እስካሁን ምዕራብ ጎጃም ዞን በመልሶ ማልማት ከ119 ሺህ ሄክታር መሬት በላይ ሰብል ማልማት ችሏል። ይህ ደግሞ ከመኸር ሊገኝ በታቀደው ምርት ላይ ቀላል የማይባል ጭማሬን ሊያስገኝ የሚችል ነው።
ትልቅ አቅም ነው ለመኸር ልማቱ የምርት ጭማሪ። እንግዲህ በመኸር በዋና ዋና ሰብሎች 486,727 ሄክታር አልምተናል። ከዚህ አሁን 22 ሚሊዮን ኩንታል ነው የምንጠብቀው። አሁን ይሄ ተጨማሪ ነው ማለት ነው። 119 ሺህ ሄክታሩ 2 ሚሊዮን ኩንታል ከመኸሩ ተጨማሪ ምርት ነው።
በክልሉም ሁለተኛ ዝናብን ሳይጠቀሙ በማልማት ምርታማነትን ለመጨመር የተሰጠው ትኩረት ቀላል አይደለም ይላሉ የክልሉ ግብርና ቢሮ ኃላፊ።
ሌላ የእግዚአብሔርን ዝናብ የመኸር ዝናብ ሳንጠብቅ መሬት ውስጥ በቀረው በተፈጥሮ ሁኔታ ብቻ በቅብብሎሽና በዳግም ልማት በቀሪ እርጥበት ሌሎች በቅርብ የሚደርሱ ሰብሎችን በመለየት ማልማት ማለት እነሱን በስፋት አስገብተናል። ስለዚህ ወደ ሁለተኛ ምርት ነው። በመኸር አመረተ ሁለተኛ ምርት።
በዚህ ብቻ ማብቃት ግብርናው ላይ ያለውን ችግር መፍታት በቂ ሊሆን አይችልም የሚሉት ኃላፊው ለሶስተኛው የምርት ማሳደጊያ አማራጭ የበጋ መስኖ መንደርደሪያ በር ከፋች አቅምን የሚፈጥር ነውም ይላሉ።
አሁን ላለንበት ችግር ምክንያቱም በራስ ትጥቅ በራስ ስንቅ ስንቁ የሚመጣው ከግብርና ስንቁ የሚመጣው ከአርሶ አደሩ ነው። ምርቱን በአግባቡ መሰብሰብ ካልተቻለ ስንቅ የለም ነው። ስለዚህ ሁለተኛ በዳግም ልማት በቀሪ እርጥበት በቅብብሎሽ ማምረት ከቻለን ሶስተኛ ደግሞ በበጋ በመስኖስ ማምረት አንችልም ወይ?
እንደ ሀገር በተጀመረው ግብርናውን የማዘመንና የምርት ውጤታማነት የተሻለ ለማድረግ በሚሰራው ስራ ቀሪ የዝናብ እርጥበትን ተጠቅሞ ምርትን የማግኘት እድልን ማስፋት ትኩረት ያገኘ መሆኑን ደግሞ የግብርና ሚኒስቴር ጠቁሟል።
በመኸር የተገኘው እርጥበት ወይም መሬት ውስጥ የቀረውን እርጥበት ለመጠቀም በቀሪ እርጥበትና በቅብብሎሽ የምናመርታቸው ሰብሎች አሉ። ሁሉንም አይነት ሰብል ማምረት አይቻልም በዚህ ወቅት። በተለይ እነዚህ ስራቸው ረዥም የሆነና ከጥልቀት ወይም ከ depth ውሃ መሳብ የሚችሉ ለምሳሌ እንደ ሽምብራ፣ ምስር፣ ጓያ የመሳሰሉት ሰብሎች በቀሪ እርጥበት አንደኛ ትንሽ moisture ነው የሚፈልጉት እነሱ በትንሽ እርጥበት ምርት መስጠት የሚችሉ ስለሆነ በብዙ አካባቢ በቆሎ ወዲያው እንደተነሳ immediately ሽምብራ፣ ምስር የሚዘሩ አካባቢዎች አሉ እንደየአካባቢው። ስለዚህ በቀሪ እርጥበትም አሁን በሰፊው እየተሰራ ነው ያለው።